ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ የኢትዮጵያ አየር መንገድ የሚያዘጋጀው የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራም ነው። ለተጣለብን ኃላፊነት፣ ለምናገለግለው መስሪያ ቤት እንዲሁም ለሀገርና ለሕሊናችን ታማኝ መሆን ታንጸንባቸው ካደግነው ኢትዮጵያዊ መገለጫዎቻችን መካከል ናቸው። በዛሬው ዝግጅታችን ይህንን ስብዕና በተግባር ያሳዩንን ሶስት የኢትዮጵያ አየር መንገድ ሰራተኞችን መርጠን ለእናንተ ለተመልካቾቻችን ለማስተዋወቅ ይዘን ቀርበናል። አቶ ለማና አቶ ፍሬዘር በኢትዮጵያ አየር መንገድ የደህንነት ባልደረቦች ሲሆኑ አቶ አማረ ደግሞ በኢትዮጵያ አየር መንገድ የመንገደኞች lounge ባልደረባ ናቸው። አቶ አማረ ታደሰ ከፍተኛ የ lounge መስተንግዶ ባለሙያ ናቸው። ግንቦት 14 ቀን 2009 ዓ.ም 234,000 ዶላር ቼክ እና 2000 ዶላር ጥሬ ገንዘብ፣ ጥቅምት 6 ቀን 2010 ዓ.ም 200,000 ዶላር እንዲሁም ሚያዝያ 23 ቀን 2016 ዓ.ም 6000 ዶላር ጥሬ ገንዘብ አግኝተው ለባለ ንብረቶቹ መንገደኞቻችን መልሰዋል። አቶ ለማ በቀለ የኢትዮጵያ አየር መንገድ security ክፍል ቡድን መሪ ሲሆኑ ነሐሴ 2 ቀን 2016 ዓ.ም ያገኙትን 70 ሺህ የአሜሪካ ዶላር ለመንገደኛው እንዲመለስ አድርገዋል። በተመሳሳይም አቶ ፍሬዘር በቀለ የኢትዮጵያ አየር መንገድ security ክፍል officer ሲሆኑ ታህሳስ 14 ቀን 2017 ዓ.ም ያገኙትን 50 ሺህ የአሜሪካ ዶላር በታማኝነት ለመንገደኛው እንዲመለስ አድርገዋል። ሶስቱም በተለያየ አጋጣሚ ከመንገደኛ ወድቆ ያገኙትን ዳጎስ ያለ ገንዘብ ለባለቤቶቹ በመመለስ ለሕሊናቸው፣ ለድርጅታቸው እንዲሁም ለተጣለባቸው ኃላፊነት ያላቸውን ታማኝነት በተግባር አሳይተዋል። ሁኔታው እንዴት ተከሰተ? ከራሳቸው አንደበት የምንከታተል ይሆናል። አብራችሁን ቆዩ። እንግዲህ ሶስታችሁም በቅድሚያ አብራችሁን ስለተገኛችሁ ከልብ እያመሰገንኩኝ፣ ምናልባት እስቲ አጋጣሚው እንዴት ነበረ ባጭሩ ይግለጹልን። አቶ አማረ ከርሶ ልጀምር።
Lounge ውስጥ የተቀመጡ መንገደኛ ነበሩ። እኔ ለስራ በምንቀሳቀስበት ጊዜ በሚገባ ተመልክቼ ስለነበር ቦርሳቸውን ረስተው በመሄዳቸው ከዛ ሲሳፈሩ ወደ gate ኣቸው ተከትዬ በመሄድ እንዲመለስ አድርጊያለሁኝ። በውስጡም የነበረው ያው እንደተጠቀሰው 234 ሺህ travelers check ዶላር ነበረ፣ 2000 cash ነበረው እና ይሄ የመጀመሪያው ሲሆን ሁለተኛው ደግሞ በ lounge ውስጥ እረፍት ባደረጉ ጊዜ ከናይጄሪያ ወደ ቻይና ጓንዙ የሚሄዱ ትራንዚት መንገደኛ ነበሩ። 200 ሺህ የአሜሪካን ዶላር በ plastic bag ውስጥ አስቀምጠው ከሶፋው በስተጀርባ ረስተውት ስለሄዱ እየተዘዋወርኩኝ check በማደርግበት ጊዜ አገኘሁት። ለአለቆች አስረክቤ ልናስቀምጥ ስንል ሰውየው በመምጣታቸው የጠፋቸው ገንዘብ የእሳቸው ለመሆኑ በምን አይነት plaster wrap እንዳደረጉት፣ በምን አይነት ሁኔታ እንዳስቀመጡት በመጠየቅ ያለውን ሁኔታ በትክክል ስለመለሱ ለሳቸው አስረክበናል።
ከልብ እናመሰግናለን። እንግዲህ አየር መንገዱን ከ35 ዓመት አካባቢ አገልግለዋል። ለሁላችንም ኩራት ኖት። እርስዎን እያየን ነው እኛም እየተማርን ያደግነው ያለ ነውና ወደ አቶ ለማ ልሂድ እስቲ። አቶ ለማ የ security ክፍል የቡድን መሪ ኖትና ምንድን ነው እርሶስ እንደ አይሮፕላን ከወጣ በኋላ ስራችሁ እንዴት ነው? እንዴት ነው ያገኛችሁት?
መንገደኛ ከወረደ በኋላ ገብቼ check በሚያደርግበት ሰዓት ላይ የእጅ ቦርሳ ነው፣ hand bag የምንለው፣ business class ላይ ጥሎ የወረዱት መንገደኛ ማለት ነው። እንግዲህ በውስጡ የነበረው ብርም 71 ሺህ የነበረው ለበላይ አለቆች ሪፖርት ተደርጎ ማቆያ ላይ እንዲቆይ ተደረገ። መንገደኛዋ እንግዲህ almost ወደ 3 ሰዓት ያህል ጥያቄ አላቀረበችም። ከዛ በኋላ ጥያቄ አቅርባ የእሷ መሆኑን በእኛ በአሰራራችን መሰረት ተረጋግጠው check ተደርገው ለባለቤቱ እንዲመለስ ተደርጓል ማለት ነው።
እርሶስ እንዴት ነበር ተሞክሮ?
ልክ እንደገባሁኝ business class ነው መጀመሪያ ቀድመን የምናየው። እሱን check በማድረግበት ሰዓት ነው ቦርሳውን፣ hand bag ኡን፣ ትንሽዬ ቦርሳ ያገኘሁት ማለት ነው። እና ወዲያውን ሳየው የተጠቀለለ ነገር ነበረ። ከዛ ይሄን ነገር የቅርብ አለቃዬ ማወቅ አለበት በማለት በቅርብ አለቃዬ የነበሩት አቶ ለማ ነበር። በሰዓቱ አንድ shift ነበር። ወዲያውን አሳወቅኩኝ። ወዲያውን መኪና መጣ፣ ታየ፣ እዛው ባለበት ተቆጠረ። መንገደኛው እስከዛ ሰዓት ድረስ አልጠየቀም ነበረ መንገደኛው። ከዛን ወዲያውን አቶ ለማም የእሳቸው የቅርብ አለቃ ወዲያውን ሪፖርት አደረጉ። ሪፖርት ተደረገ። ወዲያውን መንገደኛው በሰዓቱ ጠየቀ ማለት ነው። መንገደኛው ልክ እንዳየው ቦርሳውን በቃ ማመን አልቻለም። በፍጹም በቃ ትራንዚት ነበረ፣ ወደ ዱባይ ነበረ የሚሄደው መንገደኛው። ፓስፖርትም ስለነበረ ፎቶ አመሳስለን በሚገባው አካሄድ ለመንገደኛው እንዲሰጥ አድርገናል ማለት ነው።
መልካም፣ በጣም የሚያስደስት ነው፣ የሚያኮራ ነው። እንግዲህ አንዳንድ ጊዜ የግል ጥቅምም ሊያሳስት ይችላል እና ይህን የግል ጥቅም ለመዋል ሳታስቡ ለባለቤቶቹ እንድትመልሱ እንደው አይባል ይሆናል፣ ግን ምንድን ነው ያነሳሳችሁ? እንዴት አሰባችሁት? ምናልባት ከእርስዎ ልጀምር አቶ ፍሬዘር።
እሺ፣ አመሰግናለሁ። ያው እንደተባለው አየር መንገድ ሲቀጥረኝ ታማኝ ነህ፣ ለእኔ ትጠቅማለህ፣ ለአየር መንገዱ ታገለግላለህ ብሎ እስከቀጠረኝ ድረስ እኔ እሱ አየር መንገዱ በቀጠረኝ አግባብ መሰረት የማገልገል ትልቅ ኃላፊነት አለብኝና የመመለሱ ነገር እኔ በጣም ኮርቻለሁ። ለራሴ፣ ለድርጅቱም፣ ለአገሬም፣ ለቤተሰቤም ለእኔ በጣም ትልቅ ኩራት ነው።
ከዚሁ ጋር አያይዤ ምናልባት ለአቶ ለማ ማነሳው ነገር ምንድን ነው እንግዲህ ይሄ መልካም አርአያነታችሁን የኢትዮጵያ አየር መንገድ በተለይ በማህበራዊ ትስስር ገጾቻችን ባወጣንበት ጊዜ፣ ሌሎችም ባጓሩ ጊዜ እንግዲህ ከጓደኛም ከባልደረባም ከቅርብ አለቆችም ከማኔጅመንቶችም ከቤተሰብም እንደ አጠቃላይ ግብረ መልሱ ምን ይመስል ነበረ?
ከ staff ጀምሮ ከሩቅም ከቅርብም አብዛኛው ጆሮዬ ላይ ሲገባ የነበረው በቃ የሀገራችን ጀግና፣ የአየር መንገዳችን ጀግና፣ አኩርተናል የሚል ነገር ነው ሲነሳ የነበረው። ያ ነገር ደግሞ more ደግሞ ከዚህ ለበለጠ ነገር እንዲዘጋጅ፣ ለሌሎቹም ደግሞ share እንዲያደርገው፣ በምን መልኩ ከኔ ስር ላሉት አባላቶች ይህንን ነገር share ማድረግ አለብኝ የሚል ነገር ሰፋ አድርጌ እንዲያስብ ያደረገበት ነገር ነው የገጠመኝ።
ክቡራን ተመልካቾቻችን፣ የዛሬው ዝግጅታችንን በዚሁ አበቃን። ሳምንት በክፍል 2 በስራ ባህል ዙሪያ የሚኖረን ፕሮግራም ከአቶ አማረ፣ አቶ ለማ፣ አቶ ፍሬዘር ጋር የምናደርግ ይሆናል። እስከዛ ድረስ ያላችሁን አስተያየት በኢሜይል አድራሾቻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን። በስልክ ቁጥራችንም 0115 17 4913 ወይም 8165 አድርገው ይደውሉልን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀና አጥናፉ ከእንግዶቼ ጋር ቆይታ አድርጌያለሁ። ሰላም፣